እንኳን ደህና መጣችሁ። ደህና ናችኋ? እግዚአብሔር ይባረክ። እግዚአብሔር በዚህ አለ። ክብር ለስሙ ይሁን። እኔ ጋ ደግሞ ጊዜ የምናሳልፍበት የእግዚአብሔር ቃል አለ። እሱን አብረን በዚህ ምሽት እናሳልፋለን። ይኸው ድምፄ ጸሎትም መርቼ አገልግዬም አልጠግብም። የረዳ ጌታ ነው። ስሙ ይባረክ። ጸጋው ነው የደገፈኝ። ኢየሱስ ያድናል። በ season ማገልገል እድል ነው። ክብር ለኢየሱስ ይሁን። እና ምናልባት ማልሰራባት እድል ቅርብ ልትሆን ትችላለች፣ አላቅም። ግን ተጠቅሜ ጌታን አገለግለዋለሁ። ክብር ለስሙ ይሁን። ምክንያቱም የንጉሥ ካህናት ነን እና ከኔ ጋር ዛሬ ደግሞ እንደ እግዚአብሔር ፍቃድ አዲስ ኪዳን ላይ ዋና የሆነ ነገር እንደ አዲስ ኪዳን አማኝ አብረን የእግዚአብሔርን ቃል ተከፋፍለን ስለ እግዚአብሔር መንፈስ መገኘት እናወራለን። አሜን። በዚህ ዓለም ላይ ስንኖር ከሐዋርያት ጀምሮ ኢየሱስ ክርስቶስ ለአገልግሎታችን ለየትኛውም አይነት በእግዚአብሔር ፊት ለምንሰራው ለምናደርገው ነገር ዋስትናውን የወሰደው መንፈስ ቅዱስ ይባላል። ክብር ለኢየሱስ ይሁን። እኛም ደግሞ ከመንፈስ ቅዱስ ኃይል በመቀበል የምንሰራ እንጂ በራሳችን ምንም ማድረግ የማንችል ፍጥረት ነን። ዛሬ አንድ ምስጢር ተናግሬ ወደ እግዚአብሔር ቃል ሄዳለሁ። እግዚአብሔር በማንም ኃይል አይገለገልም። በራሱ ኃይል የሚገለገል አምላክ ነው። ክብር ለስሙ ይሁን። ኃይል አጥሮት ከሌላ የማይፈልግ፣ የራሱን ኃይል የራሱን ስጦታ እየሰጠ የራሱን ስራ በሰው ልጆች የሚሰራ ግሩም አምላክ ነው። ስሙ ይባረክ። እና አገልጋይ ከማገልገሉ ጀርባ የኃይሉ ባለቤት እግዚአብሔር ነውና እግዚአብሔርን በመንፈስ ደግሞ ኃይልን ያስታጥቃል። ለዚህም መጽሐፍ ቅዱሳችንን ሙሉ በሙሉ ከብሉይ ኪዳን ጀምረን አሁን እስካለነው ጊዜ ድረስ ብናጠና በዘመናት መካከል እግዚአብሔር ነቢያትንም ነገስታትንም ልዩ ልዩ የሱ መልእክተኞች ሲጠቀምባቸው መንፈሱን ሰጥቶ ነው የተጠቀመው። ክብር ለኢየሱስ ይሁን። በብሉይ ኪዳን በነበሩ ሰዎች ያው የክርስቶስ ደም ስላልፈሰሰ በውስጣቸው አድሮ ባይሰራም በላያቸው እየመጣ የእግዚአብሔርን ፍቃድ እንዲያደርጉ ያነቃቃቸው፣ ኃይል ይሰጣቸው፣ ያናግራቸው፣ ያስጽፋቸው፣ ጥበብንም ይሞላባቸው ነበር። ክብር ለኢየሱስ ይሁን። በአዲስ ኪዳን ደግሞ በክርስቶስ ኢየሱስ ደም መቀደስ የሚባል ስርዓት ስለሆነልን በዛ ምክንያት ወደ ውስጣችን ካደረ በኋላ ዕለት ዕለት ለእግዚአብሔር አገልግሎት እኛን በማስታጠቅ እኛን ከኢየሱስ ተረክቦናል መንፈስ ቅዱስ። ክብር ለኢየሱስ ይሁን። እና በዚህ ምድር ሲኖሩ ሐዋርያቶች ከኢየሱስ ጋር ኑረዋል። ሲቀጥሉ ደግሞ ኢየሱስ ከነርሱ ከተለየ በኋላ ኢየሱስ አንድ የተስፋ ቃል ሰጥቷቸዋል። መንፈስ ቅዱስን ምን እላችኋለሁ? እልክላችኋለሁ ወይንም እሰጣችኋለሁ አለ። ክብር ለኢየሱስ ይሁን። ይህ ጉዳይ ደግሞ እስኪፈጸም ድረስ ሐዋርያት ሥራ ላይ ኃይልን ሳትለብሱ ከኢየሩሳሌም ምን እንዳትሉ እንዳትወጡ ሲላቸው እናያለን። ክብር ለኢየሱስ ይሁን። አሁን ይህን ክፍል ሐዋርያት ሥራ ምዕራፍ 1 ላይ ገብተን አንብበን ከዛ ወደ እግዚአብሔር ቃል እንሄዳለን። ክብር ለኢየሱስ ይሁን። ከቁጥር 8 ላይ ነው ያለ። በጌታ በኢየሱስ ስም አነባለሁ። አሜን። እነርሱም በተሰበሰቡ ጊዜ ይላል ከቁጥር 6 ጀምሮ፣ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህ ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም አለና ለእነርሱ የሚያስፈልጋቸውን እነርሱ ባያውቁም እሱ ግን ነገር ግን ብሎ ይነግራቸዋል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ክብር ለኢየሱስ ይሁን። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ክብር ለኢየሱስ ይሁን። ዛሬ ከኔ ጋር ይህን ክፍል አንብበን በጣም የምናወራቸው የምንዳስሳቸው ነገሮች አሉ። ክብር ለኢየሱስ ይሁን። የምናወራበት ነገር የመንፈስ ቅዱስ መገኘትና ውጤቶቹ፣ የመንፈስ ቅዱስ መገኘትና ውጤቶቹ።
እንደምታውቁት ሰው በመንፈስ ቅዱስ መገኘት ውስጥ የሚያደርጋቸው የሚሰራቸው ስራዎች በዚህ ዓለም ላይ ባለ የትምህርት ይዘት ተምሮ ማድረግ የማይችላቸው፣ በዚህ ምድር በየትኛውም ነገር ተጠግቶ ኃይል ሊያገኝ የማይችሉ፣ በሰው በቃ በራስ ችሎታና ጥበብ ሊደረጉ የማይችሉ፣ ከኛ አእምሮና ከኛ ችሎታ ውጪ የሆኑ ነገሮችን ሁሉ ማድረግ የሚያስችል ነው የመንፈስ ቅዱስ መገኘት። ክብር ለኢየሱስ ይሁን። እኛ በራሳችን በስጋና በደም ኃይል ልናደርጋቸው፣ ልንችላቸው፣ ልንከውናቸው፣ ልንፈጽማቸው የማንችላቸውን እነዛን ልዩ ልዩ ነገሮችን የሚያስችል የመንፈስ ቅዱስ መገኘት ነው። እግዚአብሔር ይባረክ። ስለዚህ አሁን የመንፈስ ቅዱስ መገኘት በሕይወታችን ላይ ምንድን ነው የሚሰራው ካልነ ሁለት ነገር ይሰራል። አንደኛ የክርስቶስን ተልእኮ ራሱ መንፈስ ቅዱስ በእኛ አቅምና ችሎታ የማንችለውን የክርስቶስን ተልእኮ ኃይልን፣ ጥበብን፣ እውቀትን፣ ማስተዋልን፣ ልዩ ልዩ መንፈሳዊ ዓለም ላይ ያሉ ስጦታዎችን እየሰጠ እኛን ክርስቶስ ኢየሱስ የሰጠንን ተልእኮ እንድንፈጽም እዚህ ዓለም ላይ ባሉ ተቃራኒ ኃይሎች ላይ በበላይ ያኖረናል። ክብር ለስሙ ይሁን። ያችሁ ስለዚህ መንፈስ ቅዱስ በተገለጠበት በዛ ቦታ ላይ የሚገለጥ የስጋና የደም ችሎታ ሳይሆን፣ የአጋንንቶች ችሎታ ሳይሆን፣ መንፈስ ቅዱስ እግዚአብሔር ስለሆነ የእግዚአብሔር ኃይልና የእግዚአብሔር ችሎታ ነው የሚገለጠው። እግዚአብሔር ይመስገን። የእግዚአብሔር ችሎታ ደግሞ ከሰው ልጅ የልምምድ ውጤት ይበልጣል። እውነት ውሸት? እውነት። ስለዚህ ኢየሱስ ክርስቶስ ይህንን በሐዋርያት ሊያስቀጥለው የፈለገውን ተልእኮ በሐዋርያት የስጋና የደም ችሎታ ሳይሆን በማን ኃይል ነው? በራሱ ኃይል። አሜን። ስለዚህ ምን አላቸው? በኢየሩሳሌም ቆዩ። ጉዳዩ ምስክርነቱ በአሕዛብ በሕዝብ ሁሉ ፊት የሚከወነው ስጋና ደም ምንም ችሎታ መስጠት ስለማይችል በስጋና በደም ምን እንዳትሉት እንዳትሞክሩት። ነገር ግን የሚያስችል ከስጋና ከደም የሚበልጥ የመለኮት ኃይል ወደ እናንተ ይመጣል። እርሱ በመጣ ጊዜ ገደቦችን ጥሳችሁ መከወን ትችላላችሁ አለ። ክብር ለኢየሱስ ይሁን። የሚገርማችሁ ልክ ይህ ኃይል ከመጣ በኋላ፣ ከተገናኙ በኋላ የመጀመሪያው የጣሱት ገደብ የፍርሃት ገደብ ይባላል። ምን ይባላል? ፍርሃት ገደብ። ክብር ለኢየሱስ ይሁን። ስለዚህ የመንፈስ ቅዱስ ኃይል በተገለጠበት ቦታ የመንፈስ ቅዱስ መገኘት የተሞላ ሰው አንዱ ከምንድን ነው ጥሶ የሚወጣው ካላችሁ ከፍርሃት ይወጣል።
አሜን።
ከምን ይወጣል? ከፍርሃት። ኢየሱስ ጌታ ነው። ስለዚህ ከፍርሃት ድንበር፣ ከፍርሃት ገደብ፣ ፍርሃትን በልብሽ ውስጥ ከሚያነግሱ ልዩ ልዩ ምድር ላይ ካሉ አስፈሪ ድምፆችና ሁኔታዎች ነጥቆ በበላያቸው አቁሞ የእግዚአብሔር ልጅ የክርስቶስ ኢየሱስን ተልእኮ የሚያስፈጽም ኃይል መንፈስ ቅዱስ ይባላል። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አለ። ከዛስ ኢየሩሳሌም። ኢየሩሳሌም ማለት ቀላል ከተማ አይደለችም። ዝም ብለህ አንብበው አትለፍ። ኢየሩሳሌም ማለት የአመፀኞች ዋሻ ናት። ስማ፣ ጽድቅን የሚጠላ ሕዝብ፣ በሕግ አስተሳሰብ የተያዘ፣ ነገር ግን ልባቸውን ለቀናው ለእግዚአብሔር ሐሳብ ያልሰጡ፣ በክርስቶስ ላይ እንኳን በሐሰት ለመፍረድ የመከረ ጉባኤ ነው ኢየሩሳሌም ውስጥ ያለ። እውነት ውሸት? ምንም እንከን የሌለበትን ኢየሱስን በሐሰት በጲላጦስ ፊት አሳልፎ በሰጠ በዛ ትውልድ መካከል ማቆም የሚችል የሰማይ ኃይል ብቻ ነው። አሜን በላ። ይህ የሰማይ ኃይል ሲመጣ፣ ይህ መንፈስ ቅዱስ ሲመጣ፣ እነዛ ገዳይ በሆኑት ፊት፣ እነዛ በጣም ሴረኛ በሆኑት ፊት፣ እነዛ በተንኮል በሚታወቁት ፊት በክብር በኃይል ያለ ፍርሃት አቆማቸው። ያለ ፍርሃት ምን አላቸው? ሰዎቹና ሀገሩ አልተቀየረም። እነዚህን ሐዋርያት ግን የመጣባቸው መንፈስ ባልተቀየረው ሀገር ላይ ቀይሮ በክብር አቆማቸው። ኢየሱስ ጌታ ነው።
የሚያስፈራውን እንዳትፈራ አድርጎ ይቀይርሃል። ተንኮለኛው እንዳትፈራ አድርጎ ይቀይርሃል። የምትሰጋው እንዳትሰጋ አድርጎ ይቀይርሃል። ፊት ላይ ትልቅ የነበሩትን ትንሽ አድርጎ ይቀይርሃል። የማን መገኘት? የመንፈስ ቅዱስ መገኘት። እግዚአብሔር ይባረክ። አሜን ነው ወይ? ስለዚህ ይህ ኃይል ሲመጣ ልክ አንድ ምዕራፍ ተሻግራችሁ ምዕራፍ 2 ላይ ስታነቡ ሁሉም የእግዚአብሔር መንፈስ በላያቸው ላይ ወደቀ ይላል። አሜን በላ። ከዛ በኋላ ወጥተው የሚያሾፉ አሉ፣ የሚቀልዱ አሉ፣ ከነተንኮላቸው አሉ። እነሱ ግን ያሹፉ፣ ይቀልዱ፣ በተንኮል በሴራ ያውሩ ጉዳያቸው አይደለም። ሁሉን አልፈው ግን የእግዚአብሔር ልጅ አዳኝነት ይናገራሉ። ክብር ለኢየሱስ ይሁን። ስለዚህ የመጣው የመንፈስ ቅዱስ ኃይል በከተማዋ ላይ ያለውን የተንኮል ኃይል፣ በከተማዋ ላይ ያለውን የክፋት ኃይል፣ በከተማዋ ላይ ያለውን የሽንገላ ኃይል ከፍ አደረገ። እሱ እያለ ሐዋርያት ከፍታውን ያዙት። ኢየሱስ ጌታ ነው። ስማኝ፣ በምን ኃይል ነው ወደዚህ ከፍታ የመጡት? በመንፈስ ቅዱስ ረዳትነት። አሜን ነው ወይ? ልክ መንፈስ ቅዱስ ሲመጣ ኢየሱስ ክርስቶስ የሰጣቸውን ተልእኮ ክፋት በነገሰባት ዓለም ላይ ማድረግ የሚችሉበትን ቁመና ሰጣቸው። ክብር ለስሙ ይሁን። ስለዚህ መንፈስ ቅዱስ ኃይልን ይገልጣል። ኃይሉን ሲገልጥ ከተማው ላይ ባለ ኃይል ልክ አይደለም የሚገልጠው፣ በሚበልጥ ኃይል ነው የሚመጣው። እግዚአብሔር ይባረክ። ስለዚህ የመጀመሪያው የተገለጠው ምንድን ነው ካላችሁ፣ ፍርሃት ከውስጣቸው ተመታ። ድፍረት ገባባቸው። ምን ገባባቸው? ድፍረት። ድፍረት ተሞሉ። ስለዚህ መንፈስ ቅዱስ የሚሰራው ስራ ምንድን ነው? መጀመሪያ አንተን ከሚያስፈራህ፣ ከሚያሰጋህ፣ የሆነ ከምትጨነቅበት፣ ሰይጣን ከሚከስበት አዙሪት ያወጣሃል። ዛሬ መንፈስ ቅዱስ በዚህ ኃይል ይባርካችሁ። እግዚአብሔር ይባረክ። በጣም ደፋር ነው የሚያደርገው መንፈስ ቅዱስ። የጨለማውን ዓለም ደፋር የሚያደርግ በዚህ ዓለም ላይ መንፈስ ቅዱስ ይባላል። እግዚአብሔር ይባረክ። ስለዚህ እነዚህ ሰዎች ወደዚህ ነገር በስጋና በደም በትምህርት ሂደት ለውጥ የመጣ ሳይሆን የመንፈስ ቅዱስ encounter ነው። እግዚአብሔር ይባረክ። እግዚአብሔር ይባረክ። ሲያዩዋቸው በእውቀት ከነሱ በታች ናቸው። ከተማው ላይ የሚወራላቸው አይነት ሰዎች አይደሉም። ነገር ንግግራቸው እንኳን እንዲያው ከሕግ አዋቂዎች እግር ስር ቁጭ ብለው የተማሩ ምናምን እነሱ በሚያውቋቸው ልክ አይደሉም፣ ግን ከኢየሱስ እግር ስር ተምረዋል። ያም እንኳን ቢሆን እነዚህ ሰዎች በዛ ሕይወት የመገለጥ አቅም አልነበራቸውም። የመንፈስ ቅዱስ ኃይል ግን ሲነካካቸው ያ የተሰጣቸውን ተልእኮ ወደሚገልጡበት ዓለም አመጣቸው። ይዟቸው ወጣ መንፈስ ቅዱስ። የመጣው መንፈስ የሚሰራ የሚያሰራ መንፈስ ስለሆነ መጀመሪያ እነሱን ከፍርሃት ይዟቸው ወጣ። ከዛ በሚያስፈሩት መካከል ኃይለ ቃል ያናግራቸዋል። የኢየሱስን አዳኝነት ያናግራቸዋል። እግዚአብሔር ይባረክ። ለዚህ እንድትረዱኝ የምፈልገው ነገር በዚህ ዓለም ላይ የእግዚአብሔር ልጆች የተሰጣቸው የኃይልና የድፍረት ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ ምን አላላችሁም፣ አልተቀበላችሁም ይላል። አሜን በላ። የእግዚአብሔር መንፈስ አንተ እንድትፈራ አያደርግም። በአስፈሪዎች ላይ በአስፈሪነት እንድትነሳ ነው የሚያደርግ። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ አንተ ውስጥ ያለውን የጨለማ አስፈሪ system ይሰብረዋል። አሬ ጸልያለሁ፣ መንፈስ ቅዱስ የምትፈሩትን ነገር ይስበርላችሁ፣ ከላያችሁ ላይ ያንሳላችሁ። እግዚአብሔር ይባረክ። ከዛ በሚያስፈሩት መካከል፣ በሚያሾፉት መካከል፣ ሰክረዋል በሚሉት መካከል፣ ሸንጋይ በሆኑት መካከል፣ ጉሽ ወይን ጠጅ ጠግበዋል በሚሉት መካከል ጉዳዩ እናንተ ከምትሉት ጋር የተያያዘ አይደለም። በነቢያት የተነገረ እሱ በእኛ ላይ ፍጻሜ ያገኘ፣ በነቢዩ በኢዩኤል የተነገረው በመጨረሻው ዘመን በወንድና በሴት ባሪያዎች ላይ ከመንፈሴ አፈሳለሁ። አሜን ነው ወይ? ድንቆችን በታች በምድር በላይ በሰማይ ሴት ልጆችና ወንድ ልጆች ራእይ ያያሉ፣ ህልምን ያለማሉ፣ ትንቢትን ይናገራሉ ተብሎ እንደተጻፈው እሱ በጲላጦስ ፊት ጲላጦስ እንኳን ሊፈታው ወዶ ሳለ በከዳችሁት በኢየሱስ ክርስቶስ አሳልፋችሁ የሰቀላችሁትን እግዚአብሔር የሞትን ጣር አጥፍቶ አስነስቶ እሱ ደግሞ በክብር ከፍ ከፍ ብሎ ከአብ ተቀብሎ አሁን በእኛ ላይ ምን አለው? አፈሰሰዋል። ኢየሱስ ጌታ ነው። ስለዚህ ጉዳይ የፈሰሰብን መንፈስ ከእናንተ አስፈሪነት አውጥቶናል አለ። ኢየሱስ ጌታ ነው። አሜን። የሚያስፈራ ሁሉ በእግዚአብሔር መንፈስ ስትሞላ ትቢያ ሆኖ ይታያል። አሜን ነው ወይ? ስለዚህ እናንተ የአባቴ ብሩካን በመንፈስ ቅዱስ መገኘት ውስጥ መኖር አንዱ እናንተን ከሚያስፈራ ድምፅ ሁሉ protect ያደርጋችኋል። ጎደለው ነገር አያስፈራችሁም። አዋጅ አያስፈራችሁም። ተንኮል አያስፈራችሁም። ብቻ በምን ውስጥ ልገኝ ነው የምትለው? በመገኘቱ። መገኘቱ ውስጥ ካለ አስፈሪ አንተ እንጂ እነሱን አንተ አትፈራ። ክብር ለኢየሱስ ይሁን። ስለዚህ በመንፈስ ቅዱስ መገኘቱ ስለሆኑ ይዝቱባቸዋል፣ ያወራሉ፣ ነገር ግን አይፈሯቸውም። ያስሯቸዋል፣ አይፈሯቸውም። ይዝቱባቸዋል፣ አይፈሯቸውም። ለምን ካላችሁ በውስጣቸው የገባ የሞላ የተቆጣጠራቸው እርሱ ማንንም የማይፈራ መለኮት ነው። አሜን በላ። እርሱ በማንም ኃይል የማይደነግጥ፣ በማንም ኃይል የማይፈራ፣ በማንም ኃይል የማይረበተበት፣ ሁሉን የሚያስችል የሁሉ መገኛ የሆነ መንፈስ ቅዱስ ነውና እነሱንም በዚህ ባህሪ፣ በዚህ ሙላት፣ በዚህ ክብር ይነዳቸዋል። ክብር ለስሙ ይሁን። እግዚአብሔር ይባረክ። ስለዚህ በመንፈስ ቅዱስ ቁጥጥር ውስጥ ስትሆን አስፈሪዎች መካከል ያለ ፍርሃት ትኖራለህ። በምኖች መካከል? አስፈሪዎች መካከል። ስሙኝ፣ ለማስፈራት ላለመፍራት ብዙ ነገር አያስፈልጋችሁም። የእግዚአብሔር መገኘት በቂ ነው። አሜን። የማን መገኘት? የእግዚአብሔር መገኘት። አሜን በል አንተ። የእግዚአብሔር መገኘት ካለ አትፈራም። አሜን። ለዛ ነው መጣና አብርሃምን እኔ ላንተ ጋሻ ነኝና ምን አትበል፣ አትፍራ አለ። እግዚአብሔር ይባረክ። አሁን በየጊዜው ማይመጣ ሁልጊዜ አብሮን ያለ መንፈስ አለ። ሁልጊዜ ምን ያለ? አብሮን ያለ፣ ሁልጊዜ እንዳያስፈሩን የሚያደርገን፣ ሁልጊዜ እኛን በድፍረት የሚያመላልስ፣ ሁልጊዜ በሚያስፈሩ መካከል ኃይል የሚሰጥ፣ አይዞህ እግዚአብሔር ካንተ ጋር ነው የሚል የጌታ መንፈስ እናንተ ጋር አለ። ስሙ ይባረክ። የተቀበለን የያዘን መንፈስ ይሄ ነው። አሜን። ለዚህ መንፈስ ሁልጊዜ እኛን በድፍረት ሩጫችንን ሊያስጨርሰን ከሚያስፈሩን ፊት በድፍረት እኛን እየሞላ ያቆመናል። አሜን ነው ወይ? አይታችኋቸው ከሆነ እነ እስጢፋኖስ በጣም ሰው ማይደፍረው ጉባኤ ውስጥ ነው የገቡት። የነፃ አውጪዎች ጉባኤ የሚባል ምኩራብ አለ። እዛ መካከል ኃይልንና መንፈስን ተሞልቶ ይላል። ምንና ምን ተሞልቶ? ኃይልንና መንፈስን ተሞልቶ ይላል። ክብር ለኢየሱስ ይሁን። እና ኃይልንና መንፈስን ተሞልቶ ሰው ገብቶ እንደፈለገ በማያወራበት በዛ ቦታ ላይ የእግዚአብሔር ልጅ የኢየሱስ ክርስቶስን ጌትነት በካዱት መካከል በስልጣን ያወራ ነበር። አሜን። በምን ያወራ ነበር? በስልጣን። ለዛ ነው መጽሐፍ ምን ይላል? የሚናገርበትን ጥበብና መንፈስ ይቋቋሙ ዘንድ ምን አላሉም? አልቻሉም። ለምን ካላችሁ እርሱን የሚመራው፣ እርሱን የሚያናግረው፣ እርሱን የሚያስወራው ልዕለ ተፈጥሮአዊ የሆነ ነገር ነው። ማን ይባላል? ልዕለ ተፈጥሮ በምንም የማይደረስ መንፈስ ቅዱስ። ክብር ለኢየሱስ ይሁን። የማይወሰን፣ የትኛውም ተፈጥሮ ገደብ አለው፣ ውስንነት አለው። ልዕለ ስንል ማይለካ፣ አሜን። ከኛ አእምሮ ውጪ፣ ከተንኮለኞች በላይ፣ ከክፋተኞች በላይ፣ ገደብ ሊሰሩ ከሚፈልጉት በላይ፣ ማንም አይደፍረንም ከሚሉት በላይ ሁሉን በፊቱ ዜሮ የሚያደርግ እርሱ በአፉ ላይ ይናገር ነበር። እግዚአብሔር ይባረክ። ስለዚህ የመንፈስ ቅዱስ መገኘት እንዳትናገር በምትገደብበት ስፍራ ላይ ያናግራል። ምን በምትልበት? እንዳትናገር በምትገደብበት ስፍራ ላይ። ክብር ለኢየሱስ ይሁን። በዚህ ከተማ በዚህ ዓለም ላይ ሁልጊዜም የኢየሱስ ክርስቶስን አዳኝነትና ጌትነት ነፃ አውጭነት ስንናገር አጠገባችን እንዴት እንደሚነሳ ሰው አታውቁም። ድንገት ተገልብጦ ታየዋለህ። ሌላ ነገር ብታወራ አብሮ ቀኑን ሙሉ የሚያወራ ሰው የኢየሱስ ክርስቶስን ጌትነት መግለጽ ስትጀምር ተቀይሮ ሌላ ሰው ይሆናል። እንደዛ በሚቀየሩ እንደዛ በሚለወጡ መካከል ግን የእኛን አንደበት ያለ ልክ እየተረተረ ያለ ልክ ከእውቀታችን በላይ የሚያናግረን የጌታ መንፈስ ከኛ ጋር አለ። ስሙ ይባረክ። እግዚአብሔር ይባረክ። ስለዚህ የጌታ መንፈስ ባለበት በዛ ፍርሃት ይመታል። ሁለተኛ መናገር ያለብህን ያለ ገደብ ትናገራለህ። እንዳትናገር የሚገድብ ነገር ይመታል። ከዛ አንተ ደግሞ ያለ ፍርሃት ምን ትላለህ? ትናገራለህ። እስኪ እናገራለሁ በሉ። እኛ ተናጋሪ ነን፣ የሚያናግረን መንፈስ ቅዱስ ነው። ስሙ ይባረክ። አሜን በሉ። ብዙ ሰዎች ውስጣቸው ስለ ኢየሱስ ክርስቶስ ለመናገር ይቀጣጠላሉ፣ ይናፍቃሉ፣ ይርባሉ። ነገር ግን ያንን ነገር ማድረግ ደግሞ ምን ሲያጣቸው ታያላችሁ? ኃይል ሲያጥራቸው። የሚያስፈልግህ ቴክኒክ አይደለም፣ መንፈስ ነው። የሚያስፈልግን ምንድን ነው? መንፈስ ነው። አሜን በሉ። ለመናገር 88 ስልጠና አያስፈልግም። ስንት ሰው ሰልጥኖ ቁጭ ያላቃሉ። ለመናገር የሚያስፈልግህ የሚያናግር መንፈስ ነው። አሜን። ኢየሱስ እሱ ጌታ ነው የሚያስብል። ያለ መንፈስ ቅዱስ አችልማ። በመንፈስ ቅዱስ ግን ለመስማት በሚጠሉት መካከል ጌትነቱን ታወራለህ። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ስለዚህ ለመናገር የሚያስፈልጋችሁ አንድና አንድ መንፈስ ቅዱስ ነው። አንድና አንድ። ብዙ ቴክኒክ አታብዙ። መርህ ማወቅ መልካም ነው። በዋናነት የሚያስፈልገን ግን ምንድን ነው? መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። አሜን በሉ። ለምን መንፈስ ቅዱስ ሲቆጣጠርህ ተራ ነገር አያናግርህም። ንግግርህንም ደግሞ እንዳይቋቋሙ አድርጎ ያናግርሃል። ስትናገርም እንዳትፈራ አድርጎ ያናግርሃል። አሜን። መንፈስ ቅዱስ ሲቆጣጠር ሶስት ነገር፣ የምትናገረውን ይሰጥሃል። እንዴት መናገር እንዳለብህ ጥበብ ይሞልሃል። ስትናገር በሚበሳጩ መካከል ያለ ፍርሃት ያናግርሃል። አሜን። ስለዚህ ማን ሊሞላ ይፈልጋል? መንፈስ ቅዱስ። ስሙኝ፣ ለምን እንደዚህ እንደምላችሁ ስገባ የገባሁበትን ነገር ያዙ። እግዚአብሔር በራሱ ኃይል የሚገለገል አምላክ ነው። አሜን። በአንተ ቴክኒክ አይገለገልም። እግዚአብሔር በራሱ ኃይል ምን የሚል የሚገለገል ነው። የሚያናግር በራሱ ኃይል፣ ድፍረት የሚሰጥ በራሱ ኃይል፣ እንዳትፈራ ጥበብን የሚሞላ በራሱ ኃይል። ስለዚህ ይህንን ኃይል ነዋ መናፈቅ ያለብህ። አሜን። ኢየሱስ ጌታ ነው። ለምን መሰለ? ሁልጊዜም ዛሬ ብትናገር ነገም ደግሞ የተለያየ አደረጃጀት ፈጥረው የተለያየ system ፈጥረው እንዳትናገር ይፈልጋሉ። ነገር ግን ይህ ኃይል ሁልጊዜ ካንተ ጋር ካለ፣ ይህ ኃይል ሁልጊዜ በላይ ላይ ከሰራ፣ በእያንዳንዱ አጥራቸው መካከል እያለፍክ ንግግር ይቀጥላል። እያለፍክ አገልግሎት ይቀጥላል። አሜን። ምን ማለት ነው? Limitless የሆነ ሩጫ ትሮጣለህ። ለዛ ነው መጡባቸውና በዚህ ስም ሁለተኛ ምን እንዳትሉ እንዳትናገሩ አሏቸው። ምን እንዳትሉ እንዳትናገሩ። በዚህ ስም ስም ቀይሩ፣ በዚህ ስም ግን ምን እንዳትሉ። መንፈስ ቅዱስ ደግሞ እዚህ ስም ጋር ነው ስራ ያለው። እዚህ ስም ጋር ነው መንፈስ ቅዱስ። አሜን። በዚህ ስም ሲሏቸው ኧረ አይሆንም፣ ያየነውን የሰማነውን ከመናገር ወደኋላ በማን ኃይል ነው እንደዚህ የሚናገሩት? በመንፈስ ቅዱስ ኃይል። አሜን በሉ። እንደዛ ሁለተኛ እንዳትናገሩ የሚሏቸው ሰዎች እኮ ዝም ብለው ሰዎች አይደሉም። በምድሯ ላይ በስልጣን ከፍ ያሉ ናቸው። ገዢዎች ናቸው። ምኖች ናቸው? ገዢዎች ናቸው። የፈለጉትን ማድረግ የሚችሉ ናቸው። ማሰር፣ ማረድ፣ መግደል የሚችሉ ናቸው። ነገር ግን የሰዎችን authority፣ የሰዎችን ስልጣን የመንፈስ ቅዱስ ኃይል አቅልሎ አልፎ አንቆምም የሚል ንግግር ያናግራቸዋል። አሜን። ኧረ በዘመናችን እንደዚህ አይነት ትውልድ ይነሳ፣ እንደዚህ አይነት አገልጋይ ይነሳ። አንቆምም አሉ። ከመናገር አንቆምም፣ ዝም አንልም አሉ። እግዚአብሔር ይባረክ። ክብር ለስሙ ይሁን። ሞት ፊት፣ አዎ፣ አሜን በሉ። ሞት ፊት ልክ ኢየሱስ በጲላጦስ ፊት ሲቆም ትዝ ይላችኋል። ጲላጦስ ምን እንዳለው? ላስርህ ልፈታህ ስልጣን እንዳለኝ አታውቅምን አለው አደለ? ስልጣን ቢኖረውም ኢየሱስ ግን ከሱ ስልጣን ጋር ጉዳይ አይደለም። እነዚህም ሰዎች እነዚህ አሁን ፊት ለፊታቸው ቆመው የሚያወሩት ሊያስሩ ሊፈቱ ስልጣን ያላቸው ናቸው። ነገር ግን አሁን ከነሱ ጋር ያለው መንፈስ ከባለስልጣናት ይበልጣል። እሱ ቁሙ ካላለ ማንም አያቆማቸው። አሜን፣ አሜን፣ አሜን። ስለዚህ የትኛውንም የባለስልጣን አዋጅ በሰማያዊ መንፈስ በእግዚአብሔር መንፈስ እያለፉ በኢየሩሳሌም ምስክርነታቸውን ቀጠሉ። አሜን። ስለዚህ በሰፈርሽ፣ በቤትሽ፣ በሀገርሽ፣ በጎረቤትሽ ምስክር አድርገው ሩጫሽን የሚያስጨርስ የጌታ መንፈስ መገኘቱ ያገኘሽ፣ በሕይወትሽ ላይ ያልተቋረጠ አብሮነት ይሁን። ዕለት ዕለት የመንፈስ ቅዱስ መገኘት ይሁንልሽ። አሜን በሉያ። የጭንቅላት ጨዋታ አይደለም። ፍቃድን ስጡ ለመንፈስ ቅዱስ። እግዚአብሔር ይባረክ። እዛው በሚዝቱባት ከተማ፣ እዛው በሚገሉት ከተማ፣ እዛው ተንኮለኛ በሆኑት ከተማ ኢየሱስ ሾማቸው። ከማን ኃይል የተነሳ እንዲፈጽሙ? ከመንፈስ ቅዱስ። አሜን ነው ወይ? እርግጠኛ ሆኜ የምነግራችሁ መንፈስ ቅዱስ ሐዋርያትን ባይቆጣጠራቸው ኢየሩሳሌም ውስጥ ይህንን ተግባር መፈጸም አይችሉም። የሚመካ በእግዚአብሔር መንፈስ ይመካ። የተሰጠን ተልእኮ ለመፈጸም በማንም አትመካ። የመንፈስ ቅዱስ አብሮነት በቂ ነው። የመንፈስ ቅዱስ ረዳትነት በቂ ነው። የመንፈስ ቅዱስ አጋዥነት በቂ ነው። እርሱ ካለ ትልቁ ኃይል አንተ ጋር አለ። እግዚአብሔር ይባረክ። ስለዚህ ይላሉ፣ ይዝታሉ፣ ያወራሉ፣ ሊገድቧቸው አልቻሉ። ለምን? ለምን? መንፈስ ቅዱስ። አሜን። የማይገደበው፣ የማይታሰረው፣ የማይወሰነው ያ የጌታ መንፈስ እነሱ ጋር ስላለ ሁሉን አልፎ ይሰራባቸዋል። አሜን። ክብር ለስሙ ይሁን። ስለሰጠን መንፈስ ስሙ ይባረክ። በስጋና ባደም ያልቻልነውን አስቻለን። እግዚአብሔር ይባረክ። ሰው ቀጥሎ ፍርሃት ካንቺ ላይ ይወጣል። በድፍረት ትናገሪያለሽ። በድፍረት ስትናገሪ እግዚአብሔር አብሮነቱ መግለጥ ይጀምራል። በንግግርሽ ላይ እያለፈ ጠማማዎችን ልብ ቀና ያደርጋል። ልክ ጴጥሮስ በ12ቱ መካከል፣ በ120ዎች መካከል ቆሞ የኢየሱስ ክርስቶስ ጌትነት አዳኝነት ሲሰብክ ልባቸው ምን አለ ይላል? ተነካ።
ልባቸው ምን አለ? ተነካ። አተ ደንዳና ልብ፣ አዎ። ይህ አጨብጭቦ ጮሆ የሚያስገድል ልብ፣ አዎ። ይህ በጻድቅ ላይ ሴራ ሰርቶ የሚያስፈርድ ልብ፣ አዎ። መንፈስ ቅዱስ ካለ ይሰበራል። መንፈስ ቅዱስ ካለ ምን ይላል? ይሰበራል። በጴጥሮስ ንግግር ላይ ጠማማ ልቦችን እያለፈ የእግዚአብሔር መንፈስ ይመታል። አሜን አሜን። የሰውን ጠማማ ልብ ቀና የሚያደርግ የጌታ መንፈስ። እኛ እኮ ታዲያ ምን ኃይል ነበረን? ብዙዎች በመካከላችን ሲለወጡ እርሱ ተናግሮ እርሱ ሰርቶ ነው። እግዚአብሔር ይባረክ። ስለዚህ በንግግርሽ ላይ የሰዎችን ልብ በመንካት ይገለጣል። አሜን። ልክ ይናገራሉ፣ የሰዎች ልብ ይነካል። ይጸልያሉ፣ ሰባራ ይፈወሳል። አሜን ነው ወይ? እግዚአብሔር በንግግራቸው ላይ ድንቅና ታምራትን ያደርግ ጀመር። የማን መገኘት? የመንፈስ ቅዱስ መገኘት። ክብር ለስሙ ይሁን። የአባቴ ብሩካን፣ የመንፈስ ቅዱስ መገኘት ለአንድ አማኝ ወቅታዊ ጉዳይ አይደለም፣ የሁል ጊዜ ጉዳይ ነው። የሁል ጊዜ ምንድን ነው? ጉዳይ ነው። ክብር ለኢየሱስ ይሁን። ለዛ ነው ሁልጊዜም challenge እያለ ሁልጊዜም እየጣሱ የሚሄዱት መንፈስ ቅዱስ ጋር ሁልጊዜ ምን ያሉ ናቸው? የተጣመሩ ናቸው። እግዚአብሔር ይባረክ። ለዚህ መንፈስ ቅዱስን ስትፈልጉት የምትፈልጉበትን መርህ ላስይዛችሁ። አንደኛ፣ ያለ መንፈስ ቅዱስ ምስክር መሆን አትችሉም። ስታስመስሉ፣ ስትደባበቁ፣ ስትሽለጠለጡ ነው የምትገኙት። መንፈስ ቅዱስ ግን ከተቆጣጠረ በዛው ቦታ ላይ በክብር ያቆመሃል። ስለዚህ እኛ ለምስክርነት እዚህ ምድር ላይ ተትተናል። እውነት ውሸት? ለምንነት? ለምስክርነት፣ ስለ ኢየሱስ ክርስቶስ አዳኝነት፣ ስለ ኢየሱስ ክርስቶስ ጌትነት ልንመሰክር ተትተናል። ያን ተልእኮ መፈጸም የምንችለው በእግዚአብሔር መንፈስ ምሪት፣ በእግዚአብሔር መንፈስ ረዳትነት፣ በእግዚአብሔር መንፈስ አጋዥነት ነው። ለዚህ ተልእኮ የምትፈጽመው አንድና አንድ በመንፈስ ቅዱስ ነው። እውነት ውሸት? እውነት። ሁለተኛ፣ በምንም አይነት ዓለማዊ አባባይ ነገር እንዳትያዝ። በምንም አይነት አባባይ ነገሮች ምን እንዳትል፣ እንዳትያዝ። ክብር ለኢየሱስ ይሁን። ስሙኝ፣ በመንፈስ ቅዱስ ቁጥጥር ውስጥ ያሉ ሰዎች ዓለም ሁልጊዜም በጦርነት እንደማታሸንፋቸው ታውቃለች። በደንብ በማስተዋል ስሙኝ። በመንፈስ ቅዱስ ቁጥጥር ውስጥ ከሆንክ ሰይጣንን እንደምታሸንፈው ስለሚያውቅ አሁን አንተን ከመንፈስ ቅዱስ ቁጥጥርና ከመንፈስ ቅዱስ አሰራር በማባበል ማውጣት ነው የምትሰራው። ምን በማለት? በማባበል። የእግዚአብሔርን መንፈስ ነገር እንደተለመደ፣ እንደሆነ normal ነገር፣ እንደሆነ ዝም ብሎ ሃይማኖታዊ ስርዓት አድርጎ በአእምሮ ላይ አሉታዊ እውቀት ይሞላና ሌላ በተሻለ ነገር አእምሮህን የሚሞላ እየመሰለ ያጭበረብራል። ምን ይላል? ያጭበረብራል። ከዛ ልክ በዚህ system ተጭበርብረህ ለዛኛው ዓለም አእምሮ ሲሰጥ ሰይጣን በቀላሉ አንተን ማድከምና ኃይልን መግለጥ የማትችልበት ቦታ ይከተሃል። ስሙኝ። ስለዚህ ወደዚህ ማንነት እንዳንመጣ ሁልጊዜም እኛን በተልኳችን፣ ሁልጊዜም እኛን በተሰጠን ዓላማ፣ ሁልጊዜም እኛን በበላይነት፣ ሁልጊዜም እኛን በብልጫ የሚመራን የጌታ መንፈስ ብቻ ነው። ሁልጊዜም የማን መንፈስ ብቻ ነው? የጌታ መንፈስ ብቻ ነው። በእግዚአብሔር መንፈስ መገኘት የሚኖር ሰው ሁልጊዜም እነግራችኋለሁ በብልጫ እየኖረ ነው። አሜን ነው ወይ? ከሚበላ ሰው ይበልጣል። ከሚጠጣ ሰው ይበልጣል። በሚያምር መኪና ውስጥ ከሚንቀሳቀስ ሰው ይበልጣል። ምክንያቱ ምንድነው ካላችሁ በማይደፈር፣ በማይጣስ፣ ለተፈጠርክበት ዓላማ በሚያኖር፣ በጠላት ፊት በድፍረት በሚያናግር በእግዚአብሔር መንፈስ ቁጥጥር ውስጥ ነህ።
አሜን።
ለዚህ ብልጫ ማን ነው? የመንፈስ ቅዱስ መገኘት። አሜን በሉ። ክብር ለኢየሱስ ይሁን። እባክህ በጫማ ራስ እንዳታወዳድር። አሜን በላ። እውነት እሸት እውነት የእግዚአብሔር መገኘት ነው ልዩነት። ለዛ ነው የእግዚአብሔር ሰዎች ሁልጊዜም ሕይወታቸው የሚኮንነን ካለባበሳቸው ሳይሆን ከተገለጠባቸው ነገር ነው። እውነት እሸት። አሁን ለምሳሌ የጳውሎስን physical ቢታዩት በጣም በጣም ደቃቃ ነው የሚለው መጽሐፉ ራሱ አይደለ? እነ እስጢፋኖስንም ብታያቸው ለወጥ ጨላፊነት የተለዩ ናቸው። ይኸውላችሁ የእግዚአብሔር ስም የተባረከ ይሁን። ራሱ መራጭ፣ ራሱ አስታጣቂ፣ ራሱ በታስታጠቀው ነገር የሚከብር ጌታ ነው። መረጣቸው፣ ኃይሉን አስታጠቃቸው። ባስታጠቀው ኃይል ተልኮውን ይሰራ ጀመር። እዚህ እግዚአብሔር በሰው ኃይል አይገለገልም። በራሱ ኃይል የሚገለገል ንጉሥ ነው። እግዚአብሔር ስሙ ይባረክ። ሰይጣን አልቻላቸው። በእነርሱ ላይ የተገለጠ የማን ኃይል እንደው ስለሆነ የእግዚአብሔር ኃይል። ስሙኝ፣ ፍለጋችን እዚህ ጋር ትኩረት ሊያደርግ ይገባል። መንፈስ ቅዱስን የመፈለግ ጉዳይ የሁል ጊዜ ሊሆን ይገባል። ክብር ለኢየሱስ ይሁን። አሜን በሉ። የሚገርማችሁ በሕይወቴ መንፈስ ቅዱስን በፈለግኩባቸው ወቅቶችና ሌላ ነገር በፈለግኩባቸው ወቅቶች ያለኝ የህይወት strength ይለያያል። መንፈስ ቅዱስ ስለሌለ አይደለም፣ እድል ፈንታ ስለሰጠሁት። ምን ስለሰጠሁት? እድል ፈንታ ስለሰጠሁት። በጣም ትላልቅ የሆኑ መከራዎች መጥተው ፊቴ ላይ ትንሽ አድርጎ አሳይቶኝ ያውቃል። ክብር ለኢየሱስ ይሁን። ማን? መንፈስ ቅዱስ። እግዚአብሔር ይባረክ። ስለዚህ መንፈስ ቅዱስ ወደ እናንተ ሲመጣ ሁልጊዜም የትኛውንም ነገር ትንሽ እያረገ እግዚአብሔርን ትልቅ እያረገ ተልኳችሁን ያስጨርሳል። አሜን። የመጨረሻ ሁለት ነገር ላውራና ልጨርስ። መንፈስ ቅዱስ በሕይወታችሁ ግዛቱን ሲይዘው ሲቆጣጠረው አንድ ነገር ብቻውን ትልቁ ነው ይቀጥላል። እሱም እግዚአብሔር። አሜን በሉ። በእግዚአብሔር መገኘት ውስጥ ያሉ ሰዎች በጣም ከምትለዩባቸው ነገሮች አንዱ በምንም አይነት ነገር እግዚአብሔር በነገር ሁሉ በላያቸው ላይ ከፍ ብሎ ነው የሚገኘው። አሜን ነው ወይ? መከራ ውስጥም እግዚአብሔር ከፍ ብሏል። ወህኒ ቤትም እግዚአብሔር ከፍ ብሏል። በረሃብ ዘመንም እግዚአብሔር ከፍ ብሏል። በስደት ዘመንም እግዚአብሔር ከፍ ብሏል። የትኛውም ሁኔታ እግዚአብሔር የያዘውን ከፍታ ከውስጣቸው ማውጣት አይችልም። ስሙኝ ስሙኝ፣ በጣም ስሙኝ። ወህኒ ቤት ሰው ተቀጥቅጦ በእግር ብረት ተይዞ እግዚአብሔርን በመንፈቀ ሌሊት በመንፈስ ቅዱስ እርዳታ ካልሆነ ማምለክ አይችልም። ምን ማለት ነው? ቁስል አለ፣ ችግር አለ፣ መታሰር አለ። እነሱ ሁሉ ግን አእምሯቸው ውስጥ፣ ልባቸው ውስጥ፣ ሕይወታቸው ውስጥ ንጉሥ የሆነውን ትልቅ የሆነውን እግዚአብሔርን ማስረሳት አልቻሉም። አሜን። ማስረሳት አልቻሉም። እሱን ከማመስገን ማጉደል አልቻሉም። አሜን ነው ወይ? በመንፈቀ ሌሊት እኮ ሲሆን ሲሆን እንደ ሰው ከሆነ የሆነ መፈታት መለቀቅን ነው አይደለ ሰው ማሰብ ያለበት። እግዚአብሔር በሉዓላዊነቱ የሚመለክ መሆኑ የገባቸው ስለሆኑ እግዚአብሔርን በዜማ ያመሰግኑት ነበር ይላል። በማን ተቆጣጥረው? በእግዚአብሔር መንፈስ ተይዘው። አሜን በሉ። የእግዚአብሔር መንፈስ ሲይዝህ፣ የእግዚአብሔር መንፈስ ሲቆጣጠር እላይ ላይ ያለውን ቁስል እንኳን የማስረሳት አቅም አለው። አሜን። ስድብ መርሳት ያቅታል። አሁን ስድብ ጭንቅላትን ቀኑ ሙሉ ይዛል። መንፈስ ቅዱስ መገኘቱ ስትገባ ግን ስድብ ራሱ ስፍራ የለውም። አሜን በላ። ሁሉን አልፈ በምስጋና፣ ሁሉን አልፈ እግዚአብሔርን በማወደስ።
ስለዚህ በመንፈስ ቅዱስ ቁጥጥሩ ስትሆን በቀላሉ አንተን የሚያቆምበት የዲያብሎስ system ሁሉ ተሰባብሮ ገደቡን አልፈህ ታመሰግናለህ። በማን ስትያዝ? በመንፈስ ቅዱስ። ስለዚህ ለማመስገን ማን ያስፈልጋል? መንፈስ ቅዱስ። ለዛ ነው በመንፈሱ በውስጥ ሰውነታችሁ ምን በሉለት? ተቀኙለት ይላል። እግዚአብሔር ይባረክ። ለእግዚአብሔር የሚሆን ቅኝት ያለ ገደብ ማመስገን ትጀምራላችሁ። እውነት እሸት? አንድ ልጨምር፣ በጣም ብዙ ነገር ስላለ። ትልልቅ ምልክቶች ይከተሏቸዋል። ምኖች ይከተሏቸዋል? ትልልቅ ምልክቶች። ምልክትን ተወውና መገኘቱን ፈልገው። መገኘቱ ካለ ምልክት ይከተላል። አሜን በላ። አሁን አእምሯችን ምልክት ይፈልጋል፣ ግን ምንን አያስቀድምም? መገኘትን አያስቀድምም። የእግዚአብሔር መንፈስ ከተቆጣጠረ፣ የእግዚአብሔር መንፈስ መገኘት ውስጥ ከሆንክ ምልክት ከእርሶ የተነሳ ቀላል ነው። ልክ መገኘቱ ባለበት ርግፍ ሲሉ ታያለህ አጋንንቶች። አሜን በላ። ምን ሲሉ ታያለህ? ርግፍ። እግዚአብሔር ይባረክ። አይችሉም። Inactive ያደርጋቸዋል መገኘቱ በራሱ። አሜን በላ። የእግዚአብሔር መንፈስ ባለበት በገዛበት በዛ ድንቅ ድንቅ በሰው ሊቻሉ በሰው ሊከወኑ የማይችሉ ምልክቶች መሆን ይጀምራሉ። ምን ማለት ነው? ተሞክረው ተሞክረው ያልተቻሉ፣ በምንም መፈታት ያልቻሉ ሰንሰለቶች መበጠስ ይጀምራል። በምንም መድኃኒት መወገድ ያልቻሉ በሽታዎች መነቀል ይጀምራል። በምንም ጉዳይ ያልወጡ አጋንንቶች መርገፍ ይጀምራሉ። አሜን በላ። የተሰበሩ ልቦች ሲጠገኑ ታያለህ። ለምስጋና አንደበቶች ሲከፈቱ ታያለህ። ድንገት ሰዎች በእግዚአብሔር ዓላማ ላይ ሲነካኩ ሲለወጡ ታያለህ። አደገኛ ምልክቶች፣ ወንበዴዎች ሲቀየሩ ታያለህ። ፈሪዎች ጀግና ሲሆኑ ታያለህ። አንደበቶች ያለ ልክ ሲፈቱ ታያለህ። አሜን በላ። መናፍስቶች እንደ ጉድ ሲቀጠቀጡ ታያለህ። በሰው ጥረት ያው በተፈጥሮ በመወለድ እንኳን በሰዎች ላይ የነበሩ ችግሮች ሲቀየሩ ታያለህ። ምልክቶች መገለጥ ይጀምራሉ። እግዚአብሔር ይባረክ። በላ አሁን ምኑን ነው የምንፈልገው? መገኘቱ፣ ህልውናውን። አሜን ነው ወይ? እስኪ አሜን። እግዚአብሔር ይባረክ። እርግፍ ሲሉ ታያለህ። ስሙኝ፣ በዚህ ዘመን ጉባኤ የለመዱ አጋንንቶች አሉ የሉ? አሉ። እዚህ እዛ የሚያምታቱ መፍትሄያቸው መገኘቱ ነው። እውነት እሸት? ባሉበት ርግፍ ያደርጋቸዋል። ሁልጊዜም በሕይወታችሁ ላይ ልዩነት የጌታ መንፈስ ነው። አሜን። የጸሎታችን ልዩነት የጌታ መንፈስ ነው። መሪው እርሱ ሲሆን በእርሱ ምሪት ስንቃወም ይረግፋሉ። በእርሱ ምሪት ስንጸልይ ድውያን ይፈወሳሉ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እና ድንቆች ምልክቶች ይሆኑ ነበር። ኢየሱስ ብለህ ስትጸልይ መንፈስ ቅዱስ በዚህ ስም በኃይል ይገለጣል። አሜን። እሺ፣ ስጠቀልለው መንፈስ ቅዱስ ባለበት በእግዚአብሔር ዓለም ያለ በረከት ሁሉ አለ። አሜን። እያንዳንዱን ሰው እንደሚያስፈልገው ሲሰጠው ታያላችሁ። አሜን ነው ወይ? መንፈስ ቅዱስ ጉባኤውን ከያዘ፣ መንፈስ ቅዱስ ከተቆጣጠረን፣ ሰባራውን ጠግኖ፣ ያዘነውን አጽናንቶ፣ የታሰረውን ፈቶ፣ የሳተውን መልሶ፣ አሜን በላ። ከምስጋና የራቀውን ወደ ምስጋና መልሶ፣ ማስተዋል ያቃተውን ማስተዋል ሰጥቶ፣ እያንዳንዳችን እንዳስፈለገን ነገር የሚሰጠን ሁሉን የሚያውቅ መንፈስ ባለበት በረከት አለ።
ክብር ለስሙ ይሁን። እግዚአብሔር ይባረክ። ለዚህ ሁልጊዜም በግልም በህብረትም መንፈስ ቅዱስን አስቀድሙ። አሜን። ሰማያዊ በረከቶች ሁሉ አሉ። እግዚአብሔር ይባረክ። ማን ባለበት? መንፈስ ቅዱስ ባለበት። ክብር ለስሙ ይሁን። ገብቷችኋል ማወራው ነገር? ስለዚህ ይህንን አሁን ያወራኋችሁን መንፈስ ቅዱስን ከተሞሉ በኋላ በሐዋርያት ሕይወት ላይ በቀጥታ ታገኙታላችሁ። እውነት ውሸት? ታገኙታላችሁ። ለዛ ነው አንዳችስ የጸጋ ስጦታ እንኳን ምን አይልባችሁ አይጎልባችሁ ይላል። መንፈስ ቅዱስ ካለ ጎደሎ ነገር የለም። አሜን በላ። ሙላት ነው እሱ በራሱ። መንፈስ ቅዱስ በራሱ ማንም የማይሞላው ሙላታችን ነው። ማንም የማይተካው ልዩነታችን ነው። አሜን። አንዳችስ የጸጋ ስጦታ ምን አይልም አይጎልም። አሜን ነው ወይ? ሰው እንደየአስፈላጊነቱ ይሞላል። ብልት ሁሉ በእግዚአብሔር ሙላት ያድጋል። ማን ባለበት? መንፈስ ቅዱስ። እግዚአብሔር ይባረክ። ስለዚህ የእግዚአብሔር ቤተሰቦች ለማደጋችን በሙላት ለማደግ፣ በተጽዕኖ ለማደግ፣ ከፍ ብለን ሩጫችንን ጨርሰን የእግዚአብሔር ልጅ የክርስቶስ ኢየሱስን መገለጥ ያለ ነቀፌታ እየተጠባበቅን ይችን ዓለም በድል ለመጨረስ የማን መገኘት ነው ዋና ነገራችን? መንፈስ ቅዱስ። አሜን። ስሙኝ፣ ስለ መንፈስ ቅዱስ ለፍጥረታዊ ሰው ሞኝነት ነው፣ ሊረዳው አይችልምና፣ እኛ ግን እናውቀዋለን። ያልቻልናቸውን ሁሉ የቻልነ ከማን የተነሳ ነው? ከክርስቶስ ቅዱስ የተነሳ። እግዚአብሔር ይባረክ። ያን ሁሉ ኃጢአት ረምርመን ያሸነፍነው ከመንፈስ ቅዱስ የተነሳ፣ ዛሬም ስለማያባብሉን ሳይሆን ዛሬም ስለያዘን። ስሙ ይባረክ። ስሙኝ፣ እኔ እረዳዋለሁ። ያለ መንፈስ ቅዱስ አንዳች ነገር ማድረግ፣ በመንፈስ ቅዱስ ግን በሰው በስጋና በደም የማይቻል ትችላለህ። አሜን፣ ይቻላል። ስለዚህ እኔ እናት ትችያለሽ፣ ወንድሜ ትችላለህ። እስኪ እችላለሁ በሉ። መንፈስ ቅዱስ ኃይሌ ነው፣ ይሞላኛል፣ ይመራኛል፣ ይሰራብኛል። እችላለሁ በሉ እስኪ። ትችላላችሁ። አሜን ነው ወይ? ጌታ ይባረክ። ብዙ ሰው ለማገልገል ይፈራል። አትፍራ እባክህ፣ መንፈስ ቅዱስ ከያዘ ታገለግላለህ። እግዚአብሔር በራሱ ኃይል የሚገለገል ነው። አሜን። አዲስ ኪዳን ላይ በጣም ብዙዎች እግዚአብሔር በመንፈሱና በጸጋ እንደሚገለገል ያልገባቸው ጾታ ያያሉ። ሴትም ወንድም ሁን መንፈስ ቅዱስ ከሞላ በጠማማው ዓለም ላይ ጌታን ገልጠህ ትሞታለህ። ክብር ለኢየሱስ ይሁን። በጸጋ የሚገለገል ጌታ ነው ያለ። አሜን ነው ወይ? ስሙ ሴቶች፣ መንፈስ ቅዱስ ይቆጣጠራችሁ። ወንዶችን የሚያሳፍር ስራ እግዚአብሔር በእናንተ ይሰራ። ማይቋቋሙትን ንግግር ያናግራችኋል። አሜን። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ስለዚህ የሚያስፈልገን ማን ነው? መንፈስ ቅዱስ። የለም ወይ? አሁን አለ እና ዕለት ዕለት እኛን ሊቆጣጠረን ይገባል። ክብር ለኢየሱስ ይሁን። አሜን። ለዚህ ሁልጊዜ ለመንፈስ ቅዱስ እድል ፈንታ ስጡ። መሪያችን ማን ነውና? መንፈስ ቅዱስ። መሪያችን ማን ነውና? መንፈስ ቅዱስ። የእግዚአብሔር ልጆች በማን መንፈስ ይመራሉ? የእግዚአብሔር መንፈስ ሲመራ ሁሉን ነገር አዘጋጅቶ ነው ይመራ። አሜን ነው። ዝም ብለህ አንተ ተመራ እንጂ አቅርቦቱን ለሱ ተውለት። አሜን በላ። ኃይል ካስፈለገ ኃይል ይሰጣል። ምክር ካስፈለገ ምክር ይሰጣል። ነፃ ማውጣት ከሆነ ነፃ ማውጣትን ይሰራል። ፈውስ ከሆነ ፈውስን ይሰራል። በትንቢት መናገር ከሆነ ያናግርሃል። ብቻ አንተ ተመራ። መሪው የጎደለው ነገር የለም። እግዚአብሔር ይባረክ። ክብር ለስሙ ይሁን። ኢየሱስ ያድናል። ስለዚህ አሁን ስለ መንፈስ ቅዱስ ሙላት እንጸልያለን። 5 ደቂቃ ልባችን ሰፍ ብሎ ርበነው ናፍቀነው እንጸልያለን። ኢየሱስ ጌታ ነው።